ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ለዛሬ በስፖርት አንድ ርዕሰ ጉዳይ መርጠን ልንወያይ አስበናል። አንደኛ ዙር የኢትዮጵያ ፕሪሚየር ሊግ ባሳለፍነው ሰኞ መጠናቀቁ ይታወሳል። ይህንን ተከትሎ በመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ የተከሰቱ አበይት ጉዳዮችን፣ ምን ምን ጉዳዮች በተለይ ከጨዋታው ጋር ተያይዞ የተለያዩ ክለቦችን እንቅስቃሴ፣ ከጨዋታ ውጭ ከሜዳ ውጭ ያሉ ተግባራትንም ጭምር ወደ እናንተ የምንዳስስ ነው የሚሆነው። እንግዶችን ጋብዣለሁ። እንግዳ አድርጌ ሁለት እንግዶችን የጋበዝኳቸው አሰልጣኝ ሚሊዮን ጉግሳና ቴዎድሮስ ታከለ ከሶከር ኢትዮጵያ ሁለት እንግዶችን ጋብዣለሁ። ከእንግዶቼ ጋር በሚኖረኝ ቆይታ ኢትዮጵያ ፕሪሚየር ሊግን በስፋት የምንቃኝ ነው የሚሆነው። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን።
Thank you። ያው የኢትዮጵያ ፕሪሚየር ሊግ እንግዲህ ባሳለፍነው ሰኞ መጠናቀቁ ይታወሳል። ከሞላ ጎደል ያው ካሳለፍነው ዓመት በአንጻራዊነት የተሻለ የውድድር ዓመት እንደሆነ ነው ቁጥራዊ መረጃዎች የሚያሳዩትና እንዴት ተመለከትከው? ከአንተ እንጀምር እስቲ።
እኔ በእግር ኳስ ያው የቁጥሮች ጉዳይ ብዙ አከራካሪ ነው። ማለት ቁጥሮች በዘመናዊ እግር ኳስ እውነታን ይናገራሉ፣ ግን detail መፈተሽ ደግሞ ይፈልጋሉ። ምንድን ነው ይሄ የተቀመጠው ቁጥር ከምን መነሻ ነው ልዩነት የመጣው የሚለውን ነገር ደግሞ ቁጥሮቹን detail ማየት የሚፈልግ ይመስለኛል። ይሄ አሁን ሊጉ የበለጠ offensive ሆኗል የሚሉ አስተያየት ሰጪዎች አሉ። ምክንያቱም ከባለፈው season ከ50 ጎል በላይ ልዩነት አለው፣ 52 ጎል አካባቢ ልዩነት አለ የተቆጠሩ ጎሎች። እና ይሄ የቡድኖቹ offensive quality አድጎ ከባለፈው season አድጎ ነው ወይስ በመከላከል ላይ ያለው የእግር ኳሳችን ችግር ነው ይህን እድል የፈጠረው የሚለውን ነገር በደንብ አድርጎ ማየት የሚፈልግ ይመስለኛል። እኔ እግር ኳስ እንደ አረም ከእንቅልፍ ስትባንን የሚያድግ ነገር ነው የሚል እምነት የለኝም። የራሱ የሆኑ phase ኦች አሉት፣ የእድገት የራሱ የሆነ ሂደቶች አሉት። እነዛን ሂደቶች ተከትለን አልመጣንም። እኔ በሚታይ መልኩ ያ ያለፈው season ከተጠናቀቀ ጊዜ ጀምሮ እግር ኳሳዊ ባልሆኑ ጉዳዮች off season ኑ ክለቦቹ አካባቢ የምትመለከተው በሙሉ እግር ኳሳዊ ባልሆኑ ጉዳዮች የተከረመበት ነው ቆይታቸው እንጂ እግር ኳሱን ለማሻሻል technical የሆኑ ነገሮች እዚህ ጋር በ season ኑ ይሄ ደካማ ነገር ነበረው፣ ቡድኖቹ እያንዳንዱ ክለቦች ይሄ ደካማ ጎን አለን፣ ይህን ደካማ ጎን ለማሻሻል ይህን መስራት አለብን፣ እንደዚህ ማድረግ አለብን የሚል እቅዶች የሰማንባቸው off season አልተመለከትንም። እያንዳንዱ ከጸጥታ ጋር ተያይዞ የነበሩን ችግሮች ለመፍታት የተሄደው ርቀት
የፕሪሚየር ሊግ ውድድሩ ስለመኖሩም እርግጠኛ
አልነበርንም። እርግጠኛ ሆነ መናገር አይቻልም ነበርና so ታዲያ ለምን ተሻሻልን ነው ወይስ መጀመሪያ የነበረን ነገር ደብቀን ነበር ባለፈው season የተጫወትነው የሚለውን ነገር እንድታነሳ ያደርጋል። ስለዚህ ለእኔ አጠቃላይ የተመለከትኩት እንግዲህ በዚህ በቪዲዮ በተለይ አንድ video analysis group እንዳለን ይታወቃል፣ ኢትዮ ፉትቦል ሶሉሽን፣ እና እዛ በጣም ትኩረት አድርገን የተመለከትነው ነገር የመከላከል ችግር ትመለከታለህ። በተለይ በዚህ በቆሙ ኳሶች ላይ ያሉ የመከላከል ችግሮች ጎሎች እንዲስተናገዱ ወይም ጎሎች እንዲቆጠሩ ምክንያት ሆነዋል። እንግዲህ የቆሙ ኳሶች ላይ quality ስላለን ነው የምናስቆጥረው እንዳንል የኢትዮጵያ በየትኛውም እድሜ በየትኛውም ጾታ እንግዲህ በወንድም በሴትም ያሉ ብሔራዊ ቡድኖቻችን በ international ጨዋታ የሚቆጠርባቸውን ጎሎች መቁጠር፣ ያስቆጠርናቸውን ጎሎች መቁጠር በ set piece እኛ የማጥቃት quality እንደሌለን ጥሩ ማሳያ ይመስለኛል። ይሄ የሊጉን ችግሮቻችንን ይዘን ወደ ብሔራዊ ቡድን ስለምንሄድ ነው የቆመ ኳስ ጎሎች የምናስተናግደው ብዙ ጊዜና አጠቃላይ የመከላከል ችግሮች የበለጠ በጣም ጎልተው ይታያሉ። እኔ በጣም አንዳንድ የተቆጠሩ ጎሎችን ስትመለከታቸው የመከላከል እዚህ በማጥቃት ምክንያት shape ኡን አጥቶ የተቆጠሩ ጎሎች በጣም ጥቂት ሆኖ transition ተቸግሮ ለማጥቃት ወደ ሰው ሜዳ ሄዶ ወደ ራሱ ሜዳ ቶሎ recover ለማድረግ ተቸግሮ የተቆጠሩ ጎሎች በጣም በጣም ትቆጥራቸዋለህ። ቁጥራቸው የተከላካይ ስፍራ ተጫዋቾች ቁጥራቸው በዝቶ እዛው የራሳቸው የመከላከል ዞን ላይ ተገኝተው የተቆጠሩ ጎሎች ቁጥራቸው በጣም በርካታ ሆኖ ታገኘዋለህ። ይሄ እኔ defensive shape ላይ ያለን concentration ላይ በመከላከል ላይ ያለን ደካማ እንቅስቃሴ ስናጠቃ ጥሩ ነን የምንል ቁጥር እንድናነሳ እድል የሰጠን ይመስለኛል እንጂ አጠቃላይ ተሻሽሏል የሚለውን ነገር እኔ አንደበቴ ሞልቼ ለመናገር እግር ኳሳዊ የመጣንባቸው የእግር ኳሳዊ የስራ መንገዶች የሚያንቀኝ ይመስለኛል እና እኔ አልደፍርም ተሻሽሏል የሚለው።
አዎ፣ እንግዲህ በ15 ጨዋታዎች አጠቃላይ ከ270 በላይ ግቦች እንደተቆጠሩ ነው ያው መረጃው የሚያሳየውና እንዳልከውም የግብ ልዩነት አለው ከአምና በተመሳሳይ ወቅት ከተቆጠሩ የግብ መጠኖች አንጻር። እንደው ቴዲ እስቲ ይሄ ክልል ላይ የሚደረጉ በርካታ ጨዋታዎችን የማየት እድሉ አለህና ምንድን ነው የተለየው ነገር ከአምናው የመጀመሪያ season አንጻር አነጻጽረህ ንገረኝ።
አመሰግናለሁ። ምናልባት አለፉት ዓመታት የዘንድሮ ሊግ ተሻሻለ የምትለው ከጸጥታ አንጻር ነው። አንዳንድ መንገራገጮች ከመኖራቸው ውጪ ከዛ በዘለለ ግን የተለዩ ነገሮችን አትመለከትም። ክለቦች ወጣ ገባ ሲሆኑ ትመለከታለህ። ባለሜዳ ቡድን ለማሸነፍ ይሮራል። ክልል ወጥተህ ወይ አዲስ አበባ ቡድኖች ወይንም የክልል ወደ ሌላኛው ክልል ሄዶ ሲጫወት ለማሸነፍ ይቸገራል። የሚቸገርባቸው በርካታ ጉዳዮች አሉ። የጸጥታ አጠባበቅ ጉዳይ ዋነኛው ደግሞ የጸጥታ ጉዳይ ነው። ከዚህ ጋር ተያይዞ የሚመጡ ነገሮች ወደ ሜዳ ይመጡና እግር ኳሱን ሲያበላሹት እንመለከታለን። ካለፈው ዓመት አንጻር ውድድሮቹ በሰላም እየተካሄዱ ነው። ቅድም ሚሊሻም እንዳለው ከግብ አንጻር ግን ግቦች እየተቆጠሩ ነው። በመከላከሉ ረገድ ግን በርካታ ክለቦችን ተመልክቻለሁ። ሁሉንም ማለት ይቻላል በተለያዩ ክልሎችም አዲስ አበባን ጨምሮ የማስቆጠር ችግር የለባቸውም፣ ግን ግብ ያስተናግዳሉ ብዙ ክለቦች። ለአንድ ክለብ ደግሞ ጥንካሬው አስቆጥረ የሚቆጠር፣ ለምሳሌ አሁን በዚህ ወር ሲዳማ ቡና 28 ግቦችን አስቆጥሯል። በአንጻራዊነት ደግሞ 23 ግቦች ተቆጥረውበታል እና ይህን ስትመለከት ምኑን አስቆጠረ ወደ ማለቱ ትመጣለህ እና እነዚህን ነገሮች አስጠብቀህ ማትሄድ ከሆነ፣ ማዘልቅ ከሆነ በሊጉ ተፎካካሪ ሆናለሁ ብለህ ከሌሎች ክለቦች ጋር ራስን ማወዳደር አትችልም። ግን ማስቆጠር አንዱ የጨዋታው አካል ቢሆንም መከላከል ላይ ብዙዎቹ ክለቦች ደካሞች ናቸውና በዚህ ረገድ ላይ ተመልክቻለሁ። ሌላው ደግሞ ካለፈው ዓመት አንጻር የተሻለ ምለው በሚቆጠሩ ግቦች ላይ እየተሳተፉ ያሉት የሀገራችን ተጫዋቾች ናቸው። በርካታ የውጭ ተጫዋቾች ከክለብ ክለብ እየተለያዩ ነው። ዛሬ እንኳን እዚህ ስቱዲዮ ሆነን አራት አምስት ተጫዋቾች ከክለብ ተለያይተዋል፣ የውጭ ተጫዋቾች፣ እና ይሄ የሚያሳይ የእኛ ሀገር ተጫዋቾች በተወሰነ ረገድ ተጽዕኗቸው እያየለ መጥቷል ማለት ትችላለህ። ከዛ በዘለለ ግን ይሄ የሚያኩራራን ነገሮችን በተጫዋቾቻችንና በክለቦቻችን ዘንድ አልተመለከትንም። ግብ ማስቆጠሩ ላይ የውጭ ተጫዋቾች ባለፉት ጊዜያት ነው በሁለት ጨዋታዎች ኦኪኪ ያንሰራራው የመቀሌው አጥቂና ከዛ ውጭ ግን የውጭ ተጫዋቾቻችን እየቀነሱ የኛ ሀገር ደግሞ ተጫዋቾች ግብ እያስቆጠሩ መምጣታቸው አንድ ነገርን ትመለከታለህ። ራሳቸውን አሳድገዋል፣ ከማንም አናንስም ብለው ራሳቸውን እዛ ጋር አስቀምጠዋል ብለህ ማንሳት ትችላለህ እና በዚህ በዚህ መልካም ጎኖቹን ታነሳለህ። ባለፉት ግን በተጠናቀቁት ሊጉ ሊጠናቀቅ ባለፉት አምስትና አራት ጨዋታዎች እግር ኳሱ የሚፈልገው ራሱ እግር ኳሳዊ ባህሪ ነውና ከዛ ውጪ እየመጡ ያሉት ነገሮች ደግሞ ለሁለተኛው ዙር ስጋት የሚሆኑ ይመስለኛል መቅረፍ ካልተቻለና እኚህን እየቀረፍን መምጣት ካልተቻልን የክልል ሜዳዎች ላይ መጫወት፣ አዲስ አበባ መጫወት እየከበደ ነው።
እነሱ ላይ
ባለፈውም የተመለከትነው
ከጸጥታ ጋር ያው በስፋት በኋላ ላይ የምናነሳለን። እንደው የፕሪሚየር ሊግ ቡድኖቻችን ሜዳ ላይ ያላቸውን ጨዋታ ብቻ ነው የሚያሸንፉት ብዙ ጊዜ የተለመደው። ለምንድን ነው ከሜዳ ውጭ ሲወጡ 3 ነጥብ ይዞ መምጣት የሚከብዳቸው?
ያ እግር ኳስ ያልሆነው ነገር ተጽዕኖ እየፈጠረባቸው ይመስለኛል። እንግዲህ በደንብ አድርጎ ቴዲ ያነሳው ነበር። ይሄ ሜዳ ላይ እግር ኳሳዊ በሆነ መንገድ ብቻ ጨዋታዎች አይከናወኑም። ሌላ ያልተገቡ ነገሮች አሉ። ይሄ እንደ መብት የማየት፣ ተወዳድሮ ከመሸናነፍ ይልቅ በሜዳችንማ ነጥብ አንጥልም የሚል አይነት ያልተገባ እግር ኳስ ያልሆነ አስተሳሰቦች እግር ኳሳችን ውስጥ ታገኛለህ እና የአልቢትሮች የሚገቡበት ጫና አለ፣ ምንም ጥያቄ የለውም። እዛ ባለው ሁኔታ ጫና ውስጥ ለምን ገቡ ብሎ መናገር ሰው አለመሆን የሚፈልግ ይመስለኝ ሰዎች ናቸው እነዚህ ሰዎች እና እዛ ያለው ነገር በጣም ጫና ውስጥ ሊከታቸው፣ ተጽዕኖ ውስጥ ሊከታቸው ይችላል። እንግዲህ አንዳንድ የተመለከትናቸው በአንዳንድ ስቴዲየሞች ያልተገቡ የዳኝነት ውሳኔ የተመለከትንባቸው ጨዋታዎች አሉ። እነዛ እኔ የዳኞቹ ችግር ነው ብዬ ዳኞቹ ላይ መወርወር አልፈልግም። አጠቃላይ እየተከናወነ ያለው እግር ኳስ እንደሆነ የሚያምን የእግር ኳስ ማህበረሰብ መፍጠር አለብን የሚል እምነት አለኝ። ይህን ግን የሚፈጥሩት የክለብ አመራሮች ናቸው። እኔ ከክለብ አመራሮች ጋር የእግር ኳስ ሰዎች እኔ አይታዩኝም። እንግዲህ እኔ ስሜቴን ፊት ለፊት ነው የምናገረውና የእግር ኳስ ሰዎች አይታዩኝም። የእግር ኳስ ሰው ስትሆን ቡድንህ ሜዳ ላይ የሚያድግባቸውን መንገዶች ነው የምትከተለው። የትኛውንም ዘመናዊ ቴክኖሎጂ ይዘህ ብትመጣ እነዚህ ክለብ እያስተዳደሩ ያሉ ሰዎች ጆሮአቸውን ከፍተው አይሰሙህም በተአምር። እዛ ጋር ግን ያልተገባ ትርፍ ለማግኘት የትኛውንም ዋጋ ይከፍላሉ። Even ደጋፊውን በእንደዚህ አይነት መልኩ ይሄ ሜዳው ላይ ያለውን ተጽዕኖ ፈጥሮ ያልተገባ ነገር ይዞ እንዲወጣ የሚያነሳሱ የክለብ አመራሮች የምትመለከትባቸው ክለቦች አሉና እኔ በዋናነት እግር ኳስ ውስጥ ያሉ፣ እግር ኳሱን እያስተዳደሩ ያሉት፣ እየመሩ ክለቦችን እየመሩ ያሉ ሰዎች ከእግር ኳስ ጋር መታረቅ አለባቸው። በእግር ኳስ መሸነፍ ምንም ማለት አይደለም። በእግር ኳስ ነው የተሸነፍከው።
ማሸነፍ የምትችልበት እግር ኳሳዊ መንገዶች ግን መሻሻል የምትችልበት እድል ግን በእግር ኳስ አለ። ስለዚህ ያኛው ላይ ሰርቶ ጠንካራ ቡድን ስለመገንባት ማሰብ የሚችሉ የእግር ኳስ ሰዎች ወደ ክለብ አመራርነት መምጣት አለባቸው የሚል እምነት አለኝና አጠቃላይ እንግዲህ ሊጉ ላይ የምትመለከተው ነገር ቡድኖች ሲወጡ እንዳውም ዘንድሮ ትንሽ ከሜዳቸው ውጪ ነጥብ ይዘው መምጣት ትንሽ ከሌላ ጊዜ አንጻር በንጽጽር የተሻለ ነው። እንደ ብርቅ ነው የምናወራው። አሁን አውሮፓ የ away game advantage የ home game advantage ቀርቷል። በየትኛውም level ያለ ቡድን በሜዳው ይሸነፋል። እንግዲህ በዚህ ሳምንት ተመልክተናል። ሪያል ማድሪድ በበርናባው በማንቸስተር ሲቲ ሲሸነፍ ተመልክተናል። በእግር ኳስ ነው የሚሸናነፉት። ይሄ አሁን game ኡ የተጠናቀቀው በአሰልጣኞቹ mentality ነው። እንዴት አድርገው መዘጋጀት እንዳለባቸው፣ ተጫዋቾቻቸው ለዛ ጨዋታ እንዴት አድርገው ለማሸነፍ እንደሚያዘጋጁ ያስጨንቃቸዋል እንጂ ከእግር ኳስ የተለየ ጉዳይ ሜዳ ላይ የለም። አሁን ከእግር ኳስ የተለየ ጉዳይ ሜዳ ላይ እየመጣ ችግር እየፈጠረ ያለው አንደኛው ያ ነው የሚል እምነት አለኝ። አጠቃላይ ግን ሊጉን ስትመለከተው አሁን best offensive team ሊጉን እየመራ አይደለም፣ best defensive team ነው ሊጉን እየመራ ያለ። ቅድም ያነሳሁትን ሀሳብ የደረጃው ሰንጠረዥም የሚደግፈኝ ይመስለኛል። ይሄ ብዙ ጎል ያስቆጠሩ ቡድኖች አሉ። ቅድም ቴዲ እንዳነሳው ሲዳማ ቡና፣ ቅዱስ ጊዮርጊስ በሊጉ best offensive team አይደለም፣ best defensive team ነው። እንግዲህ 11 ጎል ብቻ ነው ያስተናገደው። በዚህ በ15 ጨዋታ 11 ጎል ነው ያስተናገደው። የሚመራው 22 ጎል አስቆጥረዋል።
22 ግብ አስቆጥሯል።
የሚመራው best defensive ብዙ ጎል ያላስተናገደው ቡድን እየመራ ነው። ስለዚህ የመከላከል ችግር እንዳለ ሁሉም ቡድኖች ከ11 ጎል በላይ አስተናግደዋል። Clean sheet ብትመለከት በጣም ጥቂት ቡድኖች ናቸው clean sheet ያላቸው። ስለዚህ እኔ ከ offensive ባህሪው ይልቅ defensive ደካማው የመከላከል ባህሪ የበለጠ በሊጉ ላይ ተመልክተናል የሚለውን ነገር የሚያሳይ ይመስለኛል። እና ቡድኖች መሻሻል አለባቸው በመከላከል እንዳለው ያው ታላቁ አሰልጣኝ ሰር አሌክስ ፈርጉሰን የሚሉት ነገር አለ አይደል? ይሄ best attack ጨዋታን ያሸንፋል፣ best defense ግን title ዋንጫ ማንሳት ይችላል ይላሉና ስለ መከላከል ማሰብ መቻል አለብን። እኔ አንዳንድ በተለይ set piece ላይ ብትመለከት በጣም የሚያስገርሙ ቪዲዮዎች የተመለከትኩባቸው አሉ። ይሄ ቅጣት ምቱን የቆመውን ኳስ የሚመታው ቡድን እዚህ ሳጥን ውስጥ የሚከላከለው የሚመስለው የሚያጠቃው ቡድን ነው። በ position ስትመለከት ቁጥራቸው በዝቶ እዛ ሳጥን ውስጥ የምታገኛቸው በጣም clear ሆኖ የምታገኛቸው የሚያጠቃው ቡድን የቆመውን ኳስ የሚጠቀመው ቡድን ሆኖ ታገኛለህ። የሚከላከለው ቡድን በምን አይነት position ምን አይነት ቦታ ላይ ቆሞ እንደምታገኛቸው እኔ በጣም ያስደነግጠሃል። እና የልምምድ አካል አልመሰለኝም። እነዚህ እንግዲህ በተወሰነ መልኩ በእግር ኳስ ውስጥ ተጫውቶ እንዳሳለፈ ሰው የቆመ ኳስ ዝግጅት የልምምድ አካል ሆኖ በኢትዮጵያ እግር ኳስ ብዙ ጊዜ ተመልክቻለሁ።
እናያለን እኮ ቅጣት ምት እንኳን የት ቋሚ የምትላቸው ተጫዋቾች የላቸውም። አንዳንድ ቡድኖች ላይ ሶስት አራት አይነት ተጫዋቾች ቅጣት ምት ሲመቱ እንመለከታለን። ያ ማለት ቡድኖቹ እንዳልከው ከዚህ ከቆመ ኳስ ላይም ግብ ለማግኘት በሚያደርጉት ጥረት ላይ ዝግጁነት እንደሌላቸው እንመለከታለን። ሌላው በጣም መነሳት ያለበት የእኛ ፕሪሚየር ሊግ ቡድኖች ላይ ጥቂት ምናልባት በቁጥር ሁሉ ልናነሳቸው የምንችላቸው ቡድኖች ብቻ ናቸው የጨዋታ ታክቲክ ባለሙያዎቹን ቀጥረው ያደረጉትን ጨዋታ ሲተነትኑ ባለሙያዎችን ለተጫዋቾቻቸውም ጭምር ሲያስረዱ የምንመለከታቸው። በዘመናዊ እግር ኳስ ላይ እንግዲህ የእግር ኳስ ትንተና ከዚህ ከጨዋታ በፊት ከጨዋታ በኋላ የቅድመ ዝግጅት፣ ድህረ ዝግጅት ምን ያህል ደረጃ እንደደረሰ ይታወቃል። እዚህ ላይም እኮ ክለቦቻችን ክፍተት አላቸው። ቴዲ።
አዎ፣ ምናልባት በዚህ ረገድ ካነሳ ቅዱስ ጊዮርጊስን ታነሳለህ። አዲስ ወርቁ አለ በክለቡ በእንደዚህ አይነት ነገሮች ላይ። ከዛ ውጭ ግን ክለቦች በአሰልጣኝ ደግሞ አሰልጣኝ ውበቱ አባተ በእንደዚህ እያዳበረ የመጣቸው ነገሮችን ከመመልከት ውጭ አብዛኛው ክለቦቻችን ተጫዋቾች አሸንፈው ከወጡ በኋላ ስሜታቸውን ይገልጻሉ። በደስታ ስህተቱም ይረሳል። በምን ያ ስኬት ተገኘም ይረሳል። ወደ ቀጣዩ game ይገባል እና ስህተቶቻችን እዚህ ጋር ነው ተብሎ ቢያንስ ቪዲዮውን ትንተናውን ተው፣ ምናልባት አሉ ሚሊሻም ማንሳት ይቻላል፣ ኢትዮ ፉትቦል ሶሉሽን እና እንደዛ አይነት እንትኖችን ማበራከት ባለሙያዎችን ማስጠጋት ብንችል መልካም ነበር። ክለቦች ፍላጎት የላቸውም ይሄን ለማድረግ። ሜዳ ላይ ገባህ በቃ ስትሸነፍ ነው ችግር የሚነገርህ። አሰልጣኞችም ለመንገር ቶሎ የሚፈጥኑት ሲሸነፉ እንዲህ አድርገሃል ብለው፣ ካሸነፉ ግን ስህተቶችና የመጣውን ስህተቶቻችንንም የክለቦቹን ውጤታማ መንገዶችንም ይረሱታል። ይሄ ደግሞ እየተለመደ የመጣ ነው። በበርካታ ክለቦች ስመለከት ከተጫዋቾች ጋርም ከአሰልጣኞች ጋር በምገናኝበት ሰዓት ውጤትን መሰረት ያደረገ እንጂ ይሄ ነው ስህተቴ ብሎ ሊያርም የሚችል አሰልጣኝና ክለብ የለም። ይሄን ማድረግ ባልተቻለበት ሌላ ተንታኝ ደግሞ መጀመሪያ ያለህን ሳትሰራ፣ ያለህን ቀዳዳ ለመድፈን ባለህ ነገር ላይ ራስን ሳታዘጋጅ ወደ ሌላው ሄዳለሁ ማለት ትንሽ ያስቸግራል እና አንዳንድ ክለቦች ጋር ትመለከታለህ። ቅድም እንደጠቀስኩት በአሰልጣኞች ጥረት or በግለሰቦች ፍላጎት ይሄን ነገር እንዲህ ለመስራት አስቤያለሁ፣ እንደዚህ ላድርግልህ የሚል አይነት ነገር ካልሆነ በስተቀር consistently ክለቦቻችን ምን ያህል ሜዳ ላይ የሰሩትን ስህተት የሰሩትንም ውጤታማ መንገድ ለተጫዋቾቻቸው ያስረዳሉ? ክለቦችስ ምን ያህል ቪዲዮቻቸው ይቀረጻሉ? ምን ያህልስ ራሳቸው ጋር document አለ? ከፋይል ወረቀት በዘለለ ራሱን የቻለ ቪዲዮ የሚያስነሱ ክለቦች አሉ ነው ብትል ጥቂቶች ናቸው። ይሄ interest ኧ ብዙ ፈሰስ ለተጫዋች እያወጣ፣ ብዙ ገንዘብ ክለብ ላይ ለአውሮፕላን፣ ለመጓጓዣ in millions ብር በአመት ውስጥ እያፈሰስክ ነገር ግን ጥቂት ብር፣ 30 ጨዋታ ነው አንድ ክለብ የሚያደርገውና 30 ጨዋታ ማስቀረጽ ይሄን ያህል የተጋነነ ወጪ ላይሆን ይችላል ክለቦች ከሚያወጡት ወጪ አንጻር እና ያንን የማድረግ interest የላቸውም ክለቦች። ይሄን ለማድረግ ራሱን የቻለ ባለሙያ ይፈልጋል። አመራሮች፣ በእውቀት የሚመሩ አመራሮች ክለቦቻችን ውስጥ አሉ ስትል ጥያቄ ታነሳለህ። የሆነች ሰዓት ይመጣና የሆነችዋን ጎረስ አድርጎ ይነሳል። ሌላኛው somebody መጥቶ ይተካዋል። ከዛ በዘለለ ለእግር ኳሱ እድገት ቅድም እንዳልከው በታክቲክ በቴክኒኩ ክለቦች የጨዋታ ትንታኔ ራሳቸውን ተጫዋቾች ቁጭ ብለው የሚያዩበት መንገድ ፈጥረዋል ብትለኝ ከ100 0 ነው የምሰጠው እና እዚህ ላይ ትኩረት ማድረግ አለብን። ካላደረግን እግር ኳሳችን ያድጋል፣ ሊጋችን ያድጋል። የተወሰነ ነገር ልትመለከት ትችላለህ ብትሰራ እንኳን ማለት ነው። ይበልጡኑ ግን መስራት ይጠበቅብሃል። ባልሰራነው ላይ ግን ውጤት ይመጣል። ይሄ ለሚዲያ ግብአት ከሚውሉ፣ ጋዜጠኞች ከሚጮሁት፣ አሰልጣኞች፣ ተጫዋቾች ከግላዊ interest በዘለለ ምንም ስኬት ልናመጣ አንችልም እና እዚህ ላይ በደንብ ትኩረት ማድረግ ያለብን ይመስለኛል።
ከቪዲዮ ትንታኔ ጋር በተያያዘ ለክለቦች ምን ያህል በዚህ ሰዓት እንደሚጠቅም፣ ክለቦች ምን ያህል ተጠቃሚ እየሆኑ እንደሚገኝ ተጨባጭ የአውሮፓውን እግር ኳስ ማንሳት ስለምንችል ነው እና ጠቀሜታው ይታወቃል።
የተለየ አይደለም። እኛ እንግዲህ እግር ኳስ የሚመስል ስፖርት አይደለም፣ የኛም እግር ኳስ ነው ብዬ ነው የማምነው። ስለዚህ የዘመናዊውን እግር ኳስ መንገድ መከተል ተገቢ ነው የሚል እምነት አለኝ። እነሱ የደረሱበት level ላይ በአንድ ሌሊት ደርሰን መስራት አለብን ብሎ ማውራት አይቻልም። ግን ሲነሱ እነሱም አሁን ከደረሱበት level አልተነሱም። እንግዲህ ከ VHS፣ በዚህ የ video analysis ን ጉዳይ ከ VHS ተነስተው እያደጉ እዚህ ጋር እንደደረሱ አንዳንድ ማስረጃዎችን ትመለከታለህ። ሲነሱ እነሱም ዝቅ ካለው ነው የሚነሱት። እዚህ በእኛ ሀገር እግር ኳስ ስታንዳርድ ልክ መስራት የሚችል ብዙዎች ብቅ እያሉ ነው። አሁን በእንደዚህ አይነት ጉዳይ መንገዱን የዘጉት፣ በሩን የዘጉት ዋናው የጉዳዩ ባለቤቶች ናቸው። እኔ አንዳንድ እንደዚህ አይነት ቴክኖሎጂዎች ሲመጡ ይሄ ተፈልገህ የምትሰራ አይነት ስሜት ነው የሚሰማ፣ ምክንያቱም ለእግር ኳሱ ጠቃሚ ነገር ነው የሚል እምነት ስላለ። ግን ጭራሽ ሄደህም የሚቀበልህ የምታጣበት የእግር ኳስ አደረጃጀት ወይም አስተዳደር ነው ያለው በኢትዮጵያ እግር ኳስ ውስጥ። ይሄ ምንድነው? እንግዲህ የአውሮፓ አሰልጣኞች ያሉበትን level ማሰብ በቂ ነው። ይሄ coaching staff ኡ የሚደራጅበት quality በራሱ ይሄ አሁን እኛ ሀገር እንደተለመደው ለዋናው አሰልጣኝ የቅርብ ሰው ስለሆነ ያንን ሰው ለመርዳት head coach ኡ አይደለም የሚረዳው፣ assistant ኡ እንዲረዳ በኑሮ እንዲረዳ የሚሰባሰቡበት አይነት ስብስብ አይደለም። እዛ በሙሉ ከአሰልጣኙ ጀርባ ያሉት በአሰልጣኙ በሱ ደረጃ ልክ quality ያላቸው ረዳት ናቸው የዋናው አሰልጣኝ። እነዚህ ሰዎች ሁሉንም ለማለት አይደለም፣ እዚህም ሀገር ያሉት quality ያላቸው assistant coach ኦች አሉ። ግን እነዛ ሁሉ coaching staff ኦች፣ አቅም ያላቸው coaching staff ኦች ተሰብስበው game ላይ የሚያልፋቸው ነገር አለ፣ የማያዩት ነገር አለ። ይሄ ተፈጥሯዊ ነው። እንግዲህ በማንቸስተር ዩናይትድ ከተማ ውስጥ የሚገኝ አንድ ዩኒቨርሲቲ ያደረገው ጥናት ነው አንዱ ይሄንን የሚያሳየው። የሰው ልጅ በተፈጥሮ እንግዲህ 90 ደቂቃ የተፈጠሩ ክፍተቶችን በአይምሮ ይዞ መውጣት ተፈጥሯዊ ነው፣ አይቻልም። ስለዚህ ምንም ነገር እንዳያልፈው በቀጣይ ጨዋታ ቡድኑ ስህተቱን የበለጠ ቀንሶ እንዲመጣ፣ በእግር ኳስ ስህተትን ማጥፋት አይቻልም የሚለው መተማመን ላይ ተደርሷል። አይቻልም ስህተትን ማጥፋት፣ ስህተትን ግን መቀነስ ይቻላል። መቀነስ የሚቻለው ስህተትን በትክክል በዘመናዊ video analysis ስትታገዝ ነው። እንግዲህ አሁን በጣም እነዚህ ትልልቅ የምንላቸው የ game ን ክፍተት በሽታ መረዳት የቻሉ የአውሮፓ ትልልቅ አሰልጣኞች የሚሰሩት በዚህ መልኩ ነው። Friendly match እንኳን ከ10 ጊዜ ያላነሰ ቪዲዮን ይመለከታል ፔፕ ጋርዲዮላ የሚል ነገር ስትመለከት እኔ ምንድን ነው እኛ በዚህ መልኩ ለመስራት ያገደ ነገር? ከበጀት ጋር ተያይዞ አቅም የለም እንዳይባል እኔ እንደ ኢትዮጵያ እግር ኳስ ሀብት አለ ብዬ አላምንም። ገንዘቡ የሚውልበት አካባቢ ትክክል ነው ትክክል አይደለም መከራከር ይቻላል እንጂ እግር ኳስ ገንዘብ የለውም ማለት ግን በፍጹም አይቻልም። ስለዚህ ለሚገባው ነገር የማዋል ክፍተት ትመለከታለህ። ቪዲዮ ግን ቪዲዮ ምንም ትቶብህ አይመጣም። ማንንም blame አያደርግም፣ ማንንም አይተችም። ግን የቡድኑን ትክክለኛ በ90 ደቂቃ ያለውን ችግር በደንብ አድርጎ ቁልጭ አድርጎ ያሳያል። ይሄ በእግር ኳሳችን ውስጥ መቀበል መቻል አለብን። Even ፌዴሬሽኑ በራሱ ይህንን ጉዳይ በደንብ አድርጎ ወደ ራሱ ማስጠጋት አለበት። አሁን ከአልቢትሮች ጋር ተያይዞ በዚህ አሁን በዚህ በ15ቱ የኢትዮጵያ ፕሪሚየር ሊግ አሁን እያንዳንዳቸው 15 ጨዋታ አከናውነዋል እና የመጀመሪያው ዙር ሲጠናቀቅ አልቢትሮቻችን ጋር የነበረውን ክፍተት አልቢትር ኮሚቴው የሚያይበት እድል ከዛች ወረቀት ላይ ከተጻፈች ሪፖርት የዘለለ አንድም እድል የለም። እንዴት ነው የሚማማሩት? እንዴት ነው የሚመካከሩት? እነዚህ ሰዎች እኮ ሰዎች ናቸው። ሰው ቅጽበታዊ ነው ውሳኔዎቻቸው። ስለዚህ ስህተት ሊሰሩ ይችላል። አንዳንዶቹ ስህተቶች ከአቅም በታች በሆነ የተሰሩ ስህተቶች አሉ። አቅም ማድረግ እየቻሉ ማድረግ ያልቻሏቸው እነዚህ ምክንያቶች ለመፈተሽ ከነዚህ ሰዎች ጋር በቪዲዮ መገናኘት መቻል አለባቸው። እድሉ አለ፣ የሚቀበለው ግን አንድም ሰው አታገኝም። እና የበለጠ ከዘመናዊ እግር ኳስ ጋር በልካችን እየታረቅን መምጣት አለብን። እርዛ ጥግ ሄደን ለምን እናያለን? እኛ እንግዲህ የዚህ የአንፊልድ ስቴዲየም የመስፋት ጉዳይ ሲነሳ በዋናነት የርገን ክሎፕ ስቴዲየሙ እንዲሰፋ ያደረጉት የተመልካች ቁጥር እንዲበዛ ሳይሆን እሱ የክለቡ የ marketing ጉዳይ ነው፣ የክሎፕ ጉዳይ አይደለም። በዋናነት ስቴዲየሙ እንዲሰፋ ያደረጉት አሰልጣኙ ለ video analysis እንዲመቻቸው መልበሻ ቤቱ እንዲሰፋ ነው የሚል ነገር ትመለከታል። Half time video analysis ጀምረዋል ፈረንጆቹ። Half time የ15ቱ ደቂቃ እንኳን የተጫዋቾቹ የቡድኑ ክፍተት በቪዲዮ ቅልጥፍ ብሎ አሰልቺ ባልሆነ መልኩ ልጆች ጋር እንዲደርስ እየሆነ ነው ያለው። አሁን በጣም አስፈላጊ ከመሆኑ የተነሳ እኛ season ኣችንን አንገመግም። ሙሉ season ኣችንን ከርነን ነው የምንሄደው እና እኔ ይህን አካሄድ ይህን በጣም አሰልቺና ባህላዊ የሆነ አካሄድ መላቀቅ መቻል ይጠበቅብናል የሚለው ነገር ሊሰመርበት።
አዎ፣ ትልቁ የኢትዮጵያ እግር ኳስ ያው እንዲያድግ ከተፈለገም ክለቦቻችን ሳይወዱ በግድ ወደዚህ አይነት ወደ ቴክኖሎጂ መግባት እንዳለባቸው የሚያሳይ ነጥብ ነው በጥልቀት ያነሳችሁት። እስቲ ወደ ሌላ ነጥብ እንሸጋገር። ምናልባት ፕሪሚየር ሊጉ የኢትዮጵያ ፕሪሚየር ሊግ ከመጀመሩ በፊት በዚህ የውድድር ዓመት ጎልተው ሊወጡ የሚችሉ ክለቦች የትኞቹ ሊሆኑ ይችሉ ነበር? በተለይ ከዚህ ከተጫዋቾች ዝውውር፣ ካስፈረሙት ተጫዋች አንጻር፣ ከቀጠሩት አሰልጣኝ አንጻር የትኞቹን ክለቦች ጠብቃችሁ ነበር? አሁንስ በጠበቅነው ክለብ አንጻር እውነት እነ ጊዮርጊስ፣ እነ ኢትዮጵያ ቡና፣ እነ ሰበታ ከተማ፣ ሌሎች የክልል ክለቦችም በጠበቅናቸው አቅም ልክ ተጫውተዋል ማለት እንችላለን? የመጀመሪያውን ዙር ቴዲ መጀመር ትችላለን።
ምናልባት ይሄ የሚወሰነው በአሰልጣኞች አቅም ላይ የተመረኮዘ ነው። አንድ አሰልጣኝ ስራውን በክረምት የዝግጅት ወቅት ካልሰራ ክለቡ ስኬታማ ይሆናል ማለት ትንሽ ትቸገራለህ። ትልልቅ አሰልጣኞች ፕሪሚየር ሊጋችን ይዟል። ለምሳሌ ሰበታ ከተማ ከስብስብ አንጻር አዲስ መጤ ቡድን ቢሆንም የያዛቸው ልጆች ስታይ፣ አሰልጣኙን የቀደመውን ልምድ ስታይ፣ ውበቱ አባተንም መሆኑን ስታስብ የምታነሳቸው ነገሮች ይኖራሉ። ግን ያለበትን ደረጃ መመልከት ይቻላል። በጠበቅነው ልክ ክለቦቻችንን አላገኘንም። ለምሳሌ ኢትዮጵያ ቡናን ብዙ ሰው ጠብቆታል። ለምን? ሲቲ ካፕ ላይ ያሳየው እንቅስቃሴ ውጤታማነት score ያደርጋል። ምናልባት እስከ ፍጻሜውም የደረሰ ቡድን ነበር እና በሊጉ ሁላችንም ጠብቀነው ነበረ። አዳዲስ ፍልስፍና ይዞም ስለመጣ ጊዜ የሚያስፈልገው ጉዳይ ቢሆንም ኢትዮጵያ ቡናን ትጠብቃለህ። ከደጋፊውም አንጻር አዲስ ይዞት ከመጣው እንትንም አንጻር ትጠብቃለህ። ነገር ግን በአንድ በኩል ስትሄድ ደግሞ እንድጠብቅ የማያደርጉ ጉዳዮች አሉ። ሜዳዎቻችን ለዚህ የአሰልጣኙ ታክቲክ ይሆናሉ ወይ፣ ለአሰልጣኙ ይዞት የመጣው ፍልስፍና ይሆናሉ ስትል ፍልፈል የሚራመድበት ሜዳዎችን በርካቶችን ተመልክቻለሁና እዚህ ላይ እንደዚህ አይነት ነገር ለመተግበር ትቸገራለህ እና በጠበቅከው ልክ እንዳታገኝ እንከኖች አይጠፉም እና ክለቦቻችን እዚህ ጋር ናቸው ለማለት ትንሽ ይከብዳል። ምናልባት ፋሲልና መቀሌ አምናም የተሰሩ ቡድኖች ስለነበሩ እነሱ ላይ ጥቂት ተጫዋቾችን የተጨመሩት። ስለዚህ እነሱን መጀመሪያም እኔ እንደ ግል ጠብቂያቸው ነበር። ያሉትም ደረጃ ያሉበትም የአሁኑ ደረጃ ይህንን ያሳየናል። ለምን በርካታ ክለቦችን ስትመለከት አንዳንድ ዓመት ነው የሚያስፈርሙት። ተጠራርጎ 25 ተጫዋች ይወጣል፣ 25 ይፈርማል። ይሄ ክለብ ጠብቀዋለሁ ማለት ዘበት ነው። መቀሌ ይመስለኛል አምስት ተጫዋች ነው ያስፈረመው በክረምቱ። እሱንም አገልግሎት መስጠት ባልቻሉ ተጫዋቾች ቀንሶ ነው የጨመረው። ስለዚህ ጥንካሬውን የሰጡት ተጫዋቾች፣ ለቡድኑ ስኬታማ ያደረጉ ተጫዋቾች በቡድኑ ውስጥ አሉ። ስለዚህ ጥገና ነው ያደረገው ማለት ነው። መቀሌን ትጠብቀዋለህ። ፋሲል ከነማን በተመሳሳይ ተጫዋች ነው የጨመረው። እነ ጅብሪል አህመድን ማንሳት ትችላለህ፣ እነ ማውሊ ማንሳት ትችላለህ። እነዚህ ጥገና ነው የተካሄደባቸው። አሰልጣኝ ይቀየር፣ ቡድኑ ግን shape ነበረ ብለህ ታነሳለህ። ቅድም ያልኩ ነው፣ አሰልጣኝ መጥቶ ነው ክለብን ሊለውጥም ውጤትም ዝቅ ሊያደርግ የሚችለው ብለህ ታነሳለህ። አምና ውበቱ አባተ ነው፣ ዘንድሮ አሰልጣኝ ስዩም ከበደ ነው። ምናልባት የራሳቸው የሆነ የአእምሮ ብስለት ወይንም የራሳቸው የሆነ የአሰልጣኝነት መንገድ ሊኖራቸው ይችላል። ሁለቱም ግን የሚከተሉት እግር ኳስ አንድ ነው እየተባለ በብዙሃኑ ዘንድ ይወራል። ተጫዋቾቹም ከአምናው የተሻገረ ነገር ስለሆነ ከአሰልጣኙ ለማግኘት ምናልባት በትንሽ ጨዋታዎች ላይ ቡድኑ ውጤት አጥቷል። አሰልጣኙ ላይም ተቃውሞ እስከ መድረስ ደርሷል። ግን ውጤት አያጣም ብዬ expect አላደረግኩትም፣ ጠብቄው ነበረ። በተመሳሳይ ሲዳማ ቡናንም ምናልባት በርካታ ልጆች ቢለቁበትም እጠብቀው ነበረ። ለምን የቡድኑ ቁልፍ ተጫዋቾች ተመልሰው ይለቃሉ የተባሉ ስለተመለሱ ቡድኑን ትጠብቀዋለህ። አሁንም አራቀም ከዋንጫው ፉክክር እና እነዚህን ክለቦች ቅድም የጠቃቀስኳቸውን ታነሳለህ። ሌሎች ደግሞ ከአምና ስህተቶቻቸው ያልተማሩ ክለቦች፣ ቀጣይ የማጠብቃቸው ክለቦችን ማንሳት ይቻላል እና እዚህ ጋር ስም መጥቀሱ ጥሩ ስላልሆነ ነው። እነዛን ክለቦች ታነሳለህ። ከአምና ስህተቶቻቸው አልተማሩ፣ ዘንድሮም እየዳከሩ ያሉ ክለቦች አሉ እና እነሱን ክለቦች አሁንም አልጠብቃቸውም። ማንም ከሚያየው ውጤት ተነስተ ነው የምጠብቀው እና ምን ያህል ክረምት ላይ የሰራው ዝግጅት ለውጤታማነት አብቅተዋል። በሲቲ ካፕ የምታደርገው እንቅስቃሴ ውጤቱ አይደለም የሚለካው፣ የቡድንህ ቅርጽ ይዞልኛል ወይ፣ consist ሆኖ በፕሪሚየር ሊጉ 30 ውድድሮችን ይሳተፍልኛል ወይ? እንደውም እግዚአብሔር ይመስገን ቀንሷል የጥሎ ማለፍ ዋንጫና ትኩረት ሊጉ ላይ ማድረግ ሲገባቸው ከዚህ በፊት ጥሎ ማለፍ አለ እየተባለ ክለቦች ለዛ ትኩረት ሲያደርጉ ከፕሪሚየር ሊጉ ይንሸራተቱ ነበር እና መስራት ባለባቸው ልክ ያልሰሩ በርካታ ክለቦችን ትመለከታለህ። ከ16ቱ ዘጠኙን ስምንቱን ልታነሳ ትችላለህ። ከአምና ስህተቶቻቸው ሳይማሩ የመጡና ምን ያህል ጠብቀሃል ብትለኝ በአጠቃላይ ብዙም የጠበቅኩት ክለብ የለም ትላለህ። ቅድም ነጥዬ ካነሳዋቸው ውጪ እንደ አጠቃላይ ግን ስታይ የምጠብቀው እኛ ሊግ ላይ የለም።
ሚሊሻ፣ ወደ አንተ ልምጣና እንደው የካሳይ አራጌ ፍልስፍና የሲቲ ካፕ ዋንጫ ላይ እንዳልነው ፍንጮች ታይተዋል። ቡድኑን በቅድመ ዝግጅት ወቅትም ካሳይ አራጌ ለመስራት በደንብ ጥረት አድርጎ ተመልክተናል። ወደ ፕሪሚየር ሊጉ ሲመጣ ለምንድን ነው የተቸገረው?
ተቸግረዋል። እንግዲህ ሰንጠረዡን ስታየው ነው የተቸገረው። ምናልባት ለእኔ ከዚህ የተለየ እኔ አልጠበቅኩም። ፕሪሚየር ሊጉ ለእኔ በጠበቅኩት መልኩ ነው እየሄደ ያለው። ምንም ከዚህ የተለየ አልጠበቅኩም። ቅድም በነገርኩ ምክንያት ዝም ብሎ የሚያድግ ነገር ስላልሆነ እግር ኳስ ከባለፈው season ምን ይዘውልኝ ይመጣሉ? ምንም እኔ አዲስ ነገር አልጠበቅኩም። እንደውም በጣም መደነግጥ ይመስለኛል አዲስ ነገር ባይ ከየት በመጣ ምንጭ አዲስ ነገር ተመለከትን ብዬ ልደነግጥ እችላለሁ። ምናልባት የሊጉ አዲስ ነገር አንተ ያነሳው ሀሳብ ያለው ቡድን መጥቷል። እንግዲህ ሀሳብ ያለው ሀሳብ ሌላው የለውም ማለት አይደለም፣ ግን አናውቀውም ማለት የሚከተሉት style of play ይሄኛው ነው፣ ይህን የጨዋታ ፍልስፍና ነው የምከተለው ብሎ በዛ ውስጥ መሄድ የሚገባውን መንገድ የሚሄድ ቡድን አልተመለከትኩም። እኔ እንግዲህ አንዳንድ አሰልጣኞች በ possession based የሆነ ጨዋታን መከተል ይወዳሉ የሚባሉ አሰልጣኞች ሊጋችን ላይ ትመለከታለህ። የሚያዘዋውሯቸውን ተጫዋቾች ስትመለከት ደግሞ በምን መንገድ ነው ከዚህ ተጫዋች ጋር possession based እግር ኳስ የሚጫወቱት ብለህ ጥያቄ እንድታነሳ ያዙ። ፈጽሞ ለ build up የሚሰቃዩ ተጫዋቾች እያስፈረሙ በ possession ላይ እምነት አለኝ የሚሉ እንደ እንትን የምትጠራጠረው አለ። የተባለውን ሁሉ የመቀበል ግዴታ ስለሌለብን ማለት ነው። ይሄ አሰልጣኝ እንግዲህ በሊጉ አይደለም በስልጠና ለረጅም ዓመት የራቀ አሰልጣኝ፣ ረጅም ዓመት። አሁን ሊጉ ላይ የምንመለከታቸው አሰልጣኞች በሙሉ በሱ ከአሰልጣኝነት በራቀበት ዘመን ሁሉ አሰልጣኞች ነበሩ እነዚህ ሰዎች። ከዛ ያው ከረጅም ርቀት ከረጅም ዘመናት በኋላ ወደ እግር ኳሱ መጥቷል። ሀሳቡን የሚቀበል መቀበል ይችላል፣ ያልተመቸው መጣል ይችላል። ሀሳቡ ግን ሰዎች ጋር የመድረስ ችግር የለበትም። ሰዎች ጋር ደርሷል ሀሳቡ። ሰው ሜዳ ላይ እኔ በአንድ ሌሊት ይሄ ሀሳብ እርግጠኛ ነኝ እኔ ዋንጫ ቢያነሳ ካሴ አራጌ ደስተኛ የሚሆን አይመስለኝም። ደስተኛ የሚሆን አይመስለኝም ማለት ይሄ እሱ በሚፈልገው መልኩ ተጠናቆ ነው ስኬታማ የሆንኩት የሚል ስሜት የሚሰማው አይመስለኝም። አይጠናቀቅም በአንድ ዓመት፣ ገና ነው። ልጆች ጋር መድረስ አለበት። ጊዜ ይፈልጋል። ብዙ የልምምድ ሰዓቶች ይፈልጋል። ተጫዋቾቹ መጀመሪያ individual ነገር መቀበል አለባቸው። ከዛ እንደ ቡድን መዋሃድ መቻል ይፈልጋል እና እነዛ ነገሮች እየተሻሻሉ መምጣት መቻል ይጠበቅባቸዋል። እኔ የኢትዮጵያ ቡናን የማየው በራሱ ልክ ያልተሻሻላቸው ወይም ደግሞ በአንዳንድ ሳምንት እጅግ የወጣ በአንዳንድ ሳምንት ደግሞ በዛው በራሱ ልክ ወርዶ የምታየውን ቡድን ማሻሻል መቻል ይጠበቅበታል ብዬ ነው የማምነው። እንግዲህ በቅዱስ ጊዮርጊስ ጨዋታ ይሄ ቡድን 701 ጊዜ ነው ኳስ የተቀባበለው። እኔ ግቻ ላይ 701 ጊዜ መቀባበል በጣም quality ይፈልግ ግቻ ነው ለእኔ ስቴዲየሙ። ምናልባት ወርዳችሁ ማየት ትችላላችሁ። ከላይ ለእኛ እንደ ከላይ ሆነን ስናየው በጣም ያማረ ነው። ስትወርድ የሌለው ነገር የለም ሜዳውና እዛ ላይ 701 ጊዜ የተቀባበለው ቡድን ከ600 በላዩ ስኬታማ ቅብብል ያደረገው ቡድን፣ አንዳንድ ጊዜ ሰዎች ቅብብሉን ትርጉም የለሽ
ግን back pass አይበዛውም? ወደኋላ የሚመለስ ኳስ አይበዛውም? ብዙ ጊዜ የራሱ ሜዳ ላይ ይመስለኛል። ምናልባት የቅዱስ ጊዮርጊስና የኢትዮጵያ ቡናን ጨዋታ ማየት እንችላለን። እንዳልከው ብዙ ቅብብሎችን አድርጓል። ነገር ግን ወደኋላ የሚመለሱ ከደጋፊዎችም ጭምር እኮ በዚያ ሰዓት ላይ ቅሬታ ሲነሳ ነበር።
ይሄ ነው እድገቱ፣ ምንም ጥያቄ የለውም። ብዙዎቹ pass ኦች የ back pass ናቸው፣ ብዙዎቹ የጎንዮሽ ናቸው። እንግዲህ penetration pass ኦች ብዙ አልተመለከትንም። እድሎች የጎል እድል ያልፈጠረ ቡድን አይደለም። የጎል እድል ፈጥሯል በጨዋታው፣ በሌሎችም ጨዋታዎች እድል ሳይፈጥር የሚወጣ ቡድን አይደለም። ግን ምንድን ነው እነዚህም ትርጉም የሌላቸው ነው እየተባሉ እየተነገሩ ያሉት pass ኦችን ነው ትርጉም ወዳላቸው ለማድረስ ጊዜ ያስፈልጋል እየተባለ ያለው እውነት ነው። ዝም ብለህ ትርጉም የለሽ ተቃራኒ ቡድንን ጫና ውስጥ የማይከት የኳስ ንክኪ አንድ ሺህም ጊዜ ልታደርግ ትችላለህ በተፈቀደ የሜዳ ክፍል ላይ። ግን እነዛን መጀመሪያ ስትለምዳቸው ስኬታማ pass ኦች፣ የማይዛነፉ pass ኦች ለጓደኛ ማድረስ ስትለምድ እድገቱ ወደዛኛው ይወስዳል። እድገቱ ይሄ አሁን እንግዲህ እኔ በኢትዮጵያ ቡናን በኩል የምመለከተው ነገር እነዚህ ነገሮች ምን ያህል ታይተዋል? ምን ያህል ታይተዋል? አሁን ቅድም ያነሳ ነው ቴዲ ያነሳው የዚህ የ video analysis ጉዳይ በኢትዮጵያ ቡናን በኩል የለም። Okay፣ 701 ጊዜ ተቀባብለዋል። ምን ያክሉ ነው back pass? ምን ያክሉ ነው የጎንዮሽ pass? ምን ያክሉ forward pass ነው? ምን ያክሉ short pass ነው? ምን ያክሉ medium ነው? ምን ያክሉ long pass ነው? Even individual ተጫዋቾች number of pass ኣቸው ምንድን ነው? ምን አደረጉት ያገኙት ኳስ? እንግዲህ በዘመናዊ እግር ኳስ አንድ ተጫዋች በ90 ደቂቃ ከኳሷ ጋር ቀጥተኛ የሚገናኝበት ደቂቃ በጣም ጥቂት ነው። በጣም በጥቂት ጊዜ ነው የምትገናኘው። ስትጠፈጠፍ አትውልም 90 ደቂቃ ሙሉ፣ ጨዋታው 90 ደቂቃ ስለሆነ የምታገኘው ጥቂት ነው። ያችን ጥቂት ያገኘሃትን አጋጣሚ ለቡድኑ በሚጠቅም ትርጉም ውስጥ ምን ያክል ተጠቅሞበታል፣ ተጫዋቹ ጋር መድረስ የሚችልበት እድል አለ ዛሬ። ይህንን ኢትዮጵያ ቡናም አይከተልም። ሰው ራሱም ቡድኑም ለመሻሻል የበለጠ የሚረዳው መንገድ ላይ አላገኘሁትም ቡድኑን እንጂ እኔ ሀሳብ ይሄ ሊያከራክር ይችላል። የምንከራከረው እኮ ሀሳብ ስለሆነ ማለት። ስለዚህ እኔ ሜዳ ላይ የተመለከትኩት ኢትዮጵያ ቡና ምናልባት ሰንጠረዡ ስትመለከተው በጣም ዝቅ ብሎ ነው የምታገኘው። ከዛ በተረፈ ግን ሜዳ ላይ promising የሆነ ነገር የምትመለከትበት ቡድን ግን ነው። ለእኔ promising ነው። እዚህ early build up ላይ በጣም ተጫዋቾቹ quality ያላቸው ግን ከነሱ በማይጠበቅ መልኩ ስህተት እየሰሩ ጎል ሲያስተናግዱ ተመልክተናል። ፈቱዲንም ሆነ ወንድሜነህ በጣም እንግዲህ ለዚያ ጨዋታ ትክክለኛ ሰዎች ሁለቱ ናቸው።
ግን ደግሞ early build up ላይ ይቸገራሉ። አንዳንዴ ወይ የጓደኞቻቸው አቋቋም ምቹ ሳይሆን የሚቀርበት ጊዜ አለ። ራሳቸው የውሳኔ ስህተት የሚሰሩበት ጊዜ አለ። የተቆጠሩባቸው ጎሎች አሉ። ከተቃራኒ ቡድን አቅም ይልቅ በራሳቸው ስህተት የተቆጠረባቸው ጎል ይበልጣል እና ያ ሲሻሻል ይህ ቡድን የበለጠ ውጤታማ የሚሆንበት እድል አለ፣ የሚሻሻልበት እድል ስላለ የሚል እይታ ነው ያለኝ። እና አጠቃላይ የመጀመሪያውን ዙር ስትመለከተው እኔ እንግዲህ በ28 ነጥብ የሚመራ ሊግ ነው። እንግዲህ ሊያገኝ ከሚገባው 45 ነጥብ መሪው ቅዱስ ጊዮርጊስ በ28 ነጥብ ነው ሊግን የሚመራው። ሊያገኝ የሚገባውና ያጣውን calculate ስታደርገው በ11 ነጥብ ብቻ ነው ልዩነቱ። እንግዲህ ያገኘውና ያጣውን calculate ስታደርገው እና 45 ነጥብ ማግኘት እየተገባ 28 ነጥብ ብቻ አግኝተህ ሊጉን የምትመራበት ሊግ ምን አዲስ ነገር እጠብቅበታለሁ? ምንም ጠብቄ አልመጣሁም። የጠበቅኩትን ሊጉ እያሳየኝ ነው ብዬ ነው የማምነው።
እስቲ ወደ ሌላኛው ጉዳይ እንሂድ ቴዲ። የኢትዮጵያ ፕሪሚየር ሊግ ላይ በተለይ ባለፈው የውድድር ዓመት ላይ ትልቅ ችግር የነበረው የዚህ የስፖርታዊ ጨዋነት ጉዳይ አለ። ከዛ የደጋፊዎች መካከል የሚነሳ ነገር አለ። በእርግጥ በዚህ የውድድር ዓመት ላይ በጣም ብዙ መሻሻሎችን ተመልክተናል። አልፎ አልፎ ክልል ሜዳዎች ላይም ፍንጮች እየታዩ ነው። በኢትዮጵያ ፕሪሚየር ሊግ የመጨረሻ ጨዋታ ላይ ኢትዮጵያ ቡና ከወላይታ ድቻ ጋር በነበረው ጨዋታ ላይም የተፈጠሩ ክስተቶችን እናስታውሳለን እና እንደው በምን አይነት መልኩ ለሁለተኛው ዙር ከዚህ አንጻር መዘጋጀት ይኖርብናል? በተለይ ከዚህ ከስፖርታዊ ጨዋነት አንጻር አዲስ የተመሰረተው የሊግ ኮሚቴስ ምን አይነት መፍትሄዎችን ሊወስድ ይገባል ብለህ ታስባለህ?
ምናልባት መሻሻሎች አሉ ካለፈው ዓመት። ይሄም ክለቦች ራሳቸውን እየመሩ ስለሆነ ችግሮቻቸው በፊት ወደ ፌዴሬሽኑ ሲሰነዘሩ የነበሩ አላስፈላጊ ነገሮችን ራሳቸው በቦታ ሆነው እንዴት መቀበል እንዳለባቸው፣ እንዴት ሲሰነዝሩም እንደነበረ ከክለቦች ሲመጣባቸው ምናልባት ያንን ነገር ተመልክተው፣ አዳማም ነበርኩኝ የእጣ ማውጣት ስነስርዓት ጊዜና እዛ ላይ የተባሉት ነገሮች መልካሞች ነበሩ። በሊጉም እየተመለከትን የነበረው የስፖርታዊ ጨዋነት ጉዳይ መልካም የሚባል ነው። ቅድም እንዳልከው አንዳንድ ቦታ ላይ የሚነሱ አላስፈላጊ የሆኑ እግር ኳሱን የማይጠቅሙ፣ ይሄ እግር ኳስን እንደ መዝናኛ ተመልክተው መዝናኛውን እንደ ስኬት ነው የምታየው። ህዝቡ እየተዝናና ክለቡ ለስኬት ለውጤት ነው የሚጫወተው። ግን አንዳንድ ክረምት ዝግጅት ወቅት መስራት ሲያቅት ዳኞች ላይ ጣት መቀሰር ይመጣል። Even if ጋዜጠኞች ላይ ጣት መቀሳሰሩ ይመጣል እና መጀመሪያ ሳትሰራው ክለብህን ውጤት ያጣል። ውጤት ሲያጣ ደግሞ ያ ተጽዕኖ ወደ ድንጋይ ውርወራው ይገባል። የሰው መፈንከትን ትመለከታለህ። ካለፈው ጊዜ አንጻር የተሻሻሉ ነገሮች አሉ። ነገር ግን አንድን ነገር እግር ኳሱን ብቻ አይደለም፣ ማንኛውንም ነገር የሚገዛው ሕግ ነው። ሕግን ተግባራዊ ካደረግክ፣ ሕግን ካወረድክ፣ ሕግን በአግባቡ ከተገበርክ ማንም ሰው ከሕግ በላይ አይደለም ይባላል። ሁላችንም የምናነሳት ቋንቋ ናትና ከሱ በላይ መሆኑን ለምሳሌ ፌዴሬሽኑ ከሰሞኑ እየቀጣ ነው። ሲቀጣ ግን ይገርመኛል። የተለያዩ ችግሮች ነበሩ። ሊጉ ሲጀመር ጀምሮ በክልል ስታዲየሞች ላይም ሆነ ዳኛ ሲሰደብ ነበር። ዳኞች አቋም አንጻር በጣም ስህተት ሲሰሩ ነበረ። ከአቅም በታች ያጫወቱ ዳኞችን ተመልክቻለሁ። አንድ ጊዜ ብቻ ሳይሆን ሁለት ሶስት ጊዜ ስህተት ሲሰሩ ተመልክቻለሁ እና እነሱን ሀይ የሚል ሰው ምናልባት ለማስተማር ከፈለግ ዳኞቹን አራተኛ ዳኛ አድርገህ ቢያንስ እውቀት ካለው share እንዲያደርግ ታደርጋለህ። በአንድ አምጥተህ ሊጉን እያስመራኸው አንድም ለጨዋታ ማማር ዳኛ አስተዋጽኦ አለው፣ መበላሸት የራሱ የሆነ ድርሻ አለው። ነገር ግን ዳኞቻችን ምን ያህል ብቁ ናቸው፣ ለስፖርታዊ ጨዋነት መስፈን ምን ያህል ብቁ ናቸው ስትል እየተገፉ Cooper test የሚጨርሱ ዳኞችን አስተውያለሁ በአዲስ አበባ ስቴዲየም። እና እነዚህን ስታይ ደግሞ ለስፖርታዊ ጨዋነት መጓደል ምክንያት ናቸው ብለህም ታነሳለህ። አንዳንድ ጠንካራ ጎበዝ ዳኞችን ደግሞ በሊጉ ከባድ የተባለን ጨዋታ ተቆጣጥረው ሲወጡ ታስተውላለህ። ደጋፊው ራሱ አጨብጭቦ የሚሸኝበት ሁኔታ አለ። ክለቦች የክለብ ስራ አስኪያጅ የሚቃወሙት ስቴዲየም ውስጥ ነው። ደጋፊ ማህበር አለ። እዛ ላይ አዳራሽ ውስጥ ተሰብስበህ or በተለያዩ ምክንያቶች መቃወም ትችላለህ። ነገር ግን ሜዳ ላይ ድንጋይ ወርውረህ አመራርን መቃወም፣ አሰልጣኝን መቃወም ትንሽ ይከብዳል።
የራሱ የመቃወም ቦታ ስላለው ማለት ነው። ያንን ቦታ ስተህ ሜዳ ላይ የምትመጣ ከሆነ ክለቦች ይጎዳሉ። ሀዲያ ሆሳዕና ሁለት ሜዳ ከሜዳ ውጭ ሐዋሳ ላይ አድርጓል። አንዱን በሽንፈት አንዱን 3 ነጥብ አግኝቶበታል። ያቺ ያጣት 3 ነጥብ በሜዳው ብትሆንስ ክለቦቻችን መቆጨት አለባቸው። ለሚያጡትም ለሚያገኙትም ነጥብ እንዴት አገኘው፣ እንዴትስ አጣው፣ በምን አይነት መንገድ ነው ያጣሁት ብለው ራሳቸውን መፈተሽ አለባቸው። ዲሲፕሊን ኮሚቴው ላይ የምትመለከተው የውሳኔ መላላቶች ትመለከታለህ። ጠንከር ይልና አንዳንድ ቦታ ላይ ሁለት ጨዋታ ይላል። በዚህ ያህል ምን ያህል ትግበራውስ ይሄ ገንዘቦች የሰፉ በርካታ ተጫዋቾች በነገራችን ላይ የተቀጡ ነው በፌዴሬሽኑ ሜዳው ላይ በሚያሳዩት ነገሮች። ግን ምን ያህልስ ፌዴሬሽኑ አስተምሯል? ለስፖርታዊ ጨዋነት የተለያዩ ስብሰባዎች ይካሄዳሉ። ተጫዋቾች ክለቦችን ለብቻ ጠርተህ ተጫዋቾች ራሱ መማር አለባቸው። ደጋፊ እንደ ደጋፊ ማህበር ተወካዩን አይደለም ባለሙያ እየላክ በየክለቡ ወይ ክለቦች በጀት ችለው ባለሙያ ልከ እንዲያስተምሩ። ለምን ባለቤቶቹ ደጋፊዎች ናቸው። እንደ 12ኛ ተጫዋች እየተቆጠረ ያሉት ተወካዩ አይደለም። መጥቶ እዚህ ይሄዳል፣ ይሰማል። እዛ ግን ሄዶ ተግባራዊነቱ ላይ ዜሮ ነው እየተመለከትን ያለ ነው። እና ሁለተኛው ዙር አሁን የታዩት እነዚህ አላስፈላጊ ድርጊቶች ካሁኑ የዲሲፕሊን ኮሚቴም የሊጉን እየመራ ያለው አብይ ኮሚቴ በደንብ ራሱን ጠብቆ ህጎችን ቅድም እንዳልኩ ህግና ህግን ማስከበር አበበ ነው በቀለ ነው የኔ ክለብ ነው የዘመድ የወገን አይደለም። እግር ኳሳዊ በሆነ መንገድ ብቻ የተቀመጠ ህግ አለ። ዳኞች laws of the game አላቸው። በዛ እንደሚመሩት ሁሉ ፌዴሬሽኑ የራሱ ህግና ደንብ አውጥቶ ለክለቦች ያሰራጨዋል። የመቅጫም ህጎች አሉና እነዛን አውርደ መተግበር ነው። ከዛ እግር ኳሱ እንዴት እንደሚስተካከል ስትቀጣ ነው። ሁለተኛው ዙር በጣም የሚከብድበት ወቅት ነው። ክለቦች ውጤት ያጡ ውጤት ለማምጣት ውጤት ያገኙ ውጤታቸውን ለማስጠበቅ ፍትጊያዎች ይመጣሉ። በዛ መሀል አይበለውና በርካታ ነገሮች ይነሳሉ። ከዚህ በፊት ስላስተዋልንና አሁን የታዩትን ለማጥፋት በዚች ነገ ከነገ ወዲያ ፌዴሬሽኑ የአንደኛው ዙር ግምገማ ላይ ያካሂዳል እና ጠንከር ያለ መመሪያዎችን ካላወጣ የምንቸገር ይመስለኛል።
መልካም። እንደው በቅርብ ጊዜ የኢትዮጵያ ፕሪሚየር ሊጎች ላይ እየተከሰቱ ያሉ ቀላል የሚመስሉ ነገር ግን እንደዚህ በምስል ስንመለከት እጅግ በጣም አስደንጋጭ የሆኑ ስህተቶችን እየተመለከትን እንገኛለን። ከዳኞች አቋቋም ጋር በተያያዘ በምስል ወደ ተመልካቾቻችን ይህንን ጉዳይ በደንብ እናደርሳለን። እንደው ከዚህ ከኦፍሳይድ ጋር ተያይዞ አከራካሪ ነጥቦች ተነስተዋል። በተለይ ቅዱስ ጊዮርጊስ ከአዳማ እንዲሁም ቅዱስ ጊዮርጊስ ከሐዋሳ ከተማ ይመስለኛል እንደነዚህ አይነት ጨዋታዎች ላይ ኢትዮጵያ ቡናን በተመሳሳይ የተከሰቱ ጨዋታዎችን እናስታውሳለን እና የዳኞች በተመሳሳይ አዎ የአቋቋም የዳኞች የቦታ አያያዝ ችግር ነው ይህንን ችግር ያመጣው ወይስ ምንድን ነው ወይስ የተቃራኒ ቡድኖች እውነት tactical የሆነ ዲሲፕሊን የመከላከል የተደራጀ የመከላከል ፍልስፍናቸው ነው ይህንን ነገር ያመጣ የቻለው የሚለውን ነገር እንመልከት እስቲ።
ሲዳማ ቡና ከድሬዳዋም እንደዚህ አይነት ነገሮች
የዚህ የአልቢትሮቹ ጉዳይ እንዳለ ሆኖ መጀመሪያ ክለቦቹ እነዚህ ቪዲዮዎች ማየት አለባቸው። Defensive line ኣቸው በጣም ነው የሚገርመው። አሁን በቅዱስ ጊዮርጊሱ ጨዋታ፣ የአዳማና የቅዱስ ጊዮርጊስ ጨዋታ የሄኖክ አቋቋም በጣም አስገራሚ ነው። ሄኖክ center back አልነበረም። Center back ኦቹ ፕሪምፖንግና ምንተስኖት ነበሩና እነ ምንተስኖት ገፍተው ወጥተዋል ወደ መሀል ሜዳ line ኣቸውን ይዘዋል እነሱ ሁለቱ። ከነሱ ጀርባ ቢያንስ ከ3 እስከ 4 ሜትር ርቀት ተንጠልጥሏል ሄኖክ። እና መጀመሪያ ክለቦቹ ይህንን ማየት አለባቸው። እንግዲህ በምን አይነት የመከላከል ዲሲፕሊን እንደዚህ አይነት organization ይኖራል? ይሄ በጣም የመጀመሪያ የክለቦቹ አስገራሚው አስደንጋጭ የመከላከል አጨዋወት ነው። ከዛ በኋላ ግን መስመር ዳኛው በሄኖክ እና በመስመር ዳኛው መካከል ደግሞ ያለው gap በደንብ አልቢትር ኮሚቴው ሊመለከተው ይገባል። እንግዲህ እኔ አሁን እነዚህ አይነቶቹን ከየትኛውን የምትፈርጃቸው? ከአቋቋም ነው? ከአቅም ማነስ ነው? ካለመፈለግ ነው? አንዱ ግራ ነው የሚገባ ይሄኛው። እኔ ምክንያቱም gap ኡ ሰፊ ነው። ምንም የሚፈልገው የተለየ እይታ አይፈልግም። በቃ እዛ ጋር ባንዲራውን ይዞ መቆም ብቻ ነው የሚፈልገው ብዬ ነው የማምነው። የተለየም ትምህርት የሚፈልግ ነገር ነው የሚል እይታ የለኝም። ሌሎቹ ግን አንዳንዶቹ የታዩት በኢትዮጵያ ቡናና በሰበታ የታዩት አንዳንዴ line ኦችንም አስምረህ በዚህ በ video analysis ኡ line ኦችንም አስምረህ ወጣ ገባ የማለት ነገር ትመለከታለህ እና እሱን ነገር የበለጠ በደንብ detail ማየት የሚፈልግ ይመስለኛል። ግን በደንብ መሻሻል የሚገባቸው የመስመር ዳኞች የዳኛውን የመሀል ዳኛውን ስራ የሚያቀሉ ናቸው እና የበለጠ ትኩረታቸውን የሚያጡበትን አጋጣሚ offensive ስላልሆነ ቶሎ ቶሎ ማጥቃት ስለሌለው አንዳንድ ጊዜ ትኩረታቸውን ሊያጡ ይችላሉ። ግን የበለጠ እነሱ ስራቸው ላይ ትኩረት አድርገው ለመስራት መዘጋጀት አለባቸው ብዬ ነው።
በጣም አሪፍ፣ ያው ውይይታችን አሪፍ ይመስለኛል። እንደው የመጨረሻ point አድርገን ብናነሳ መልካም የሚመስለው የዚህ የውጭ ተጫዋቾች ጉዳይ ነው። ፕሪሚየር ሊጉ ከመጀመሩ በፊት የተወሰኑ ክለቦች የውጭ ተጫዋቾችን ላለማስፈረም እገዳ ጥለዋል። ካሁን በኋላ የውጭ ተጫዋቾች አናስፈርምም፣ በሀገር ውስጥ ተጫዋቾች እንዘልቃለን ብለው አሁን ላይ በሀገር ውስጥ ተጫዋቾች ብቻ እየተዳደሩ ወይም እየተጫወቱ የሚገኙ ክለቦች አሉ። በዛው ልክም እስካሁን ድረስ የውጭ ተጫዋቾችን የሚያስፈርሙ ክለቦች እንዳሉ ተመልክተናልና ይሄ ነገር አዋጭነቱ እውነት የኢትዮጵያ ፕሪሚየር ሊግ ላይ ጥሩ ነው ብላችሁ ታስባላችሁ? የኢትዮጵያ ፕሪሚየር ሊግ ላይ እየመጡ ያሉ ተጫዋቾች ለኢትዮጵያውያን ታዳጊዎች መማሪያ ሊሆኑ የሚችሉ ታዳጊዎች ይመስላችኋል? አጠር አጠር አድርገን እዚህ ላይ point ኦች ማንሳት
እነ ሽመልስን እንዳይመልሱብኝ ግብጾች። ይሄ ዓለም አቀፍ አሰራር ነው። እግር ኳስ ወደ የትኛውም ቦታ ተዘዋውረህ መጫወት ትችላለህ። ግን እኔ ከዚህ ለምን መጡ የሚል ሀሳብ ጤነኛ ሀሳብ አይመስለኝም። የሚመጡት ሰዎች ግን እኛ የሌለን ሰዎች መሆን አለባቸው። እኛ ካለን አያስፈልጉንም፣ እውነት ነው። እኛ የሌለን ግን ለእኛ የሚጨምሩ ተጫዋቾች፣ የውጭ ሀገር ተጫዋቾች ግን ካሉ ለሊጋችን ያስፈልጋሉ። የሚጨምሩት ነገር ስላለ አሁን ለምንድን ነው እንደዚህ አይነት ሀሳቦች እየመጡ ያሉት? ሀገራቸው አንደኛ የሚመጡበት መንገድ ትክክል አይደለም። በጣም በተበላሸ መንገድ የሚመጡ ናቸው። ሁለተኛ CV ያቸው ቪዲዮቸው በጣም የዘገየ የድሮ ቪዲዮ እየላኩ የሚፈርሙ የውጭ ሀገር ተጫዋቾች እንዳሉ ተመልክተናል። እና ትክክለኛ ሰዎች quality ያላቸው ሰዎች ግን ወደ ሊጋችን አይምጡ ማለት እኔ ዘመናዊውን አሰራር መቃወም ነው የሚመስል።
ቴዲ አንተስ?
አዎ፣ ሚሊሻ ያለውን ሀሳብ ደግፋለሁ። ዘንድሮ ምናልባት ደከም ያለውን የውጭ ተጫዋቾችን በሊጋችን ብንመለከትም ባለፉት 3 እና 2 ዓመታት ጠንካሮቹን ተመልክተናል። እነ ጃኮ አራፋትን ማንሳት ትችላለህ። እነ ኦኪኪ አፎላቢ በመጡበት ዓመት ክለቦቻቸውን ጠቅመዋል። ምናልባት ወጣ ገባ አቋም ቢኖራቸው ፍሪምፖንግ ሜንሱን ማንሳት ትችላለህ። በኢትዮጵያ ቡና በኩል ፋሲል ቤትም ማንሳት ትችላለህ። እነ ከድር ኩሊባሊን አይነት ጠንካራ ተጫዋቾችን ማንሳት ትችላለህ። እነዚህ መምጣታቸው ለእኛ እግር ኳስ ተጫዋቾች ምናልባት እንደ ስሞታ ነው የሚያነሱልህ። አንዳንድ ተጫዋቾች በቦታ የመጣ ገና ፍራቻ አይነት ግን compete ሆነ በዛ ቦታ እኔም መሰለፉ አቅም አለኝ ብለህ ራስን inspire ካላደረግ ትቸገራለህ። እና ብዙ የሀገራችን ተጫዋቾች የውጭ ተጫዋች ሲመጣ የሚቸገሩት ይሄ ከሳይኮሎጂ ጋር ይቸገሩና በቃ እሱ ከመጣ እኔ ይሄን ቦታ አጠዋለሁ ብለው ራሳቸውን በተለያዩ ነገሮች እያደከሙ ይመጡና የውጭ ተጫዋቾች እየጎሉ ይመጣሉና መምጣታቸው መልካም ነው፣ ለሊጋችንም ጥንካሬ ነው። ከሰሞኑ በዚህ ዓመት ግን እየተመለከትን ያለናቸው ያው በሜዳ ላይም ጥሩ ነገር እያሳዩ ስላልነበረ ከክለቦቻቸው በጊዜ እየተለያዩ ነው እና ቅድም ሚሊን እንዳለው የሚመጡበት መንገድ የዛሬ 5-6 ዓመት ሀገሩ ላይ ሲጫወት የነበረውን የ4 ደቂቃ ቪዲዮ አምጥቶ ነው የሚፈርመው። አሰልጣኙም ባየው ነገር proud ይሆናል፣ ይመጣል። እየተመለከትነው ነው። በዚህ ክረምት ውስጥ አንድ ክለብ አንድ አጥቂ ያስፈረመ ክለቡን ይታደግልኛል ብሎ፣ ነገር ግን ተጫዋቹ በአመቱ አንድ ጨዋታ ነው በቋሚ አሰላለፍ ገብቶ የተሰለፈው። ከዛ በኋላ ግን አንድ ቅያሬ ወንበር ላይ ተቀምጦ ገባ፣ ከክለቡ ጋር ተለያይቷል እሱ ተጫዋች። እና ምናልባት ቪዲዮዎች ነገር ክለቦቻችን በደንብ መፈተሽ አለባቸው። የሙከራ ጊዜ እንዴት ነው መስጠት ያለብን? ተጫዋቾቻችንስ እንዴት ነው ከውጭ ተጫዋቾች ጋር ተግባብቶ ሊሄዱ የሚችሉት? እዚህ ላይ በደንብ ክለቦቻችን ሊያጤኑበት ይገባል።
መልካም፣ እንግዲህ ተመልካቾቻችን ከዋልታ ቴሌቪዥን በተለይ በኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጨዋታዎችን በተመለከተ የተለያዩ ነጥቦችን አንስተን ከአሰልጣኝ ሚሊዮን ጉግሳ እና ከቴዎድሮስ ታከለ ከሶከር ኢትዮጵያ ጋዜጠኛ ጋር ቆይታን አድርገናል። እንግዲህ በቀጣይም የተለያዩ ጉዳዮችን አንስተን ወደ እናንተ መረጃዎችን ማድረስ የምንቀጥል ይሆናል። ለዛሬ ከዋልታ ቴሌቪዥን ያዘጋጀነው ወቅታዊ የስፖርት ጉዳይን በተመለከተ የዳሰስነው ጉዳይ የተከታተላችሁትን ይመስላል። እንግዶችም አክብረው ስለመጡ ከልብ አመሰግናለሁ። በያላችሁበት መልካም ጊዜ ይሆንላችሁ።